እየሰደብከኝ ነው።
ምንድን ነው የምሰድብሽ?
ሰደብከኝ እንጂ ከዚህ በላይ ምን ትለኛለህ?
በዚህ ልክ እያንዳንዱን ነገር የሄርሜላን ነገር በዚህ ልክ ነገሮችን ለምን
ሲጀመር በቃ አንቺ እዚህ ህይወት ውስጥ ስህተት ነሽ እኮ፣ መገኘት የለብሽም ሄርሜላ። ምን ታደርጊያለሽ?
እሰይ እልልልልልልል፣ አብርሽና ሩታ እንደገና ተጣሉልኝ፣ ተጣሉልኝ፣ ተጣሉልኝ። ደስ አይልም? ደስ አይልም? ቤተሰብ፣ እኔ አብርሽና ሩታ ሲጣሉ እጅግ በጣም ነው ደስ የሚለኝ። በቃ ደስታን የሚሞላልኝና የኔ ጀግና ሄርሜላ፣ ቀን ላይ ምናምን ከ3 ሰዓት ነው ከ4 ሰዓት በፊት የለቀኩት ቪዲዮ በጣም ተበሳጭቼባት ነበር። ምክንያቱም ትላንት ትላንት ወዲያ ስታስታርቃቸው አይቼ ቁማ የእነሱ ደስታ አስደስቷት አንድ ላይ እንዲሆኑ ስትሰራ አይቻት በጣም አናደደኝ እና ያንቺና እኔ ውል ወይም የተነጋገርነው ነገር አብርሽና ሩታን ልታለያይና አንቺ የአብርሽ ልትሆኚ ሩታ ደግሞ ወደ እኔ ወደ ድሮ ፍቅረኛዋ እንድትመለስ፣ ያው እንደነገርኳችሁ ሩታ ጋር ያለው ጽንስ የእኔ ልጅ እንደሆነ ዛሬ ተናግሬያለሁ። እንግዲህ ቀጥላለሁ በዚህ ጉዳይ። ቤተሰቦች እባካችሁ ድምጽ እየሆናችሁኝ እስከ ዲኤንኤ ምናምን መድረስ የለብንም። የምን ምርመራ ነው? የኔ ነው፣ የኔ ልጅ ነው፣ ጽንሱ የኔ ልጅ ነው ብያለሁ ብያለሁ። እና በጣም ነው ደስ ያለኝ። ሩታዬ ደግሞ አንድ መልእክት ማስተላልፈው ነገር ምንድን ነው? አንቺ ዝም ብለሽ እኮ ነው የምትለፊው። እውነቴን ነው የምናገርሽ። አብርሽ ይህን ያህል ይህን ያህል በቃ ሲንቅሽ ማለት ነው። ከአንቺ በላይ እኮ ሄርሚዬ የት ሄደች ነው አይደል ያለው። እውነት በጣም ነው እኔ ራሱ የተናደድኩት። እና እውነትሽን ነው፣ አንቺ መናደድ አለብሽ። እኔ ራሱ ከሱ በቆምሽ አብረሽ መጨቃጨቅሽ በራሱ አልተመቸኝም፣ አልተመቸኝም። ምንጥቅ ብለሽ ወጥተሽ አትሄጂም? ምንጥቅ ብለሽ። በእውነት በጣም ነው የሚያስጠላው። በእውነት በጣም ነው የሚያስጠላው። አብርሽ ለአንቺ እንደዚህ ፊቱን ሲያዞር አንቺ ግድ አብረን እንሁን።
ፍቅርሽን መልካም ምግባርሽ የሚወደድ የሚያምር ሽታው ገላሽ ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚች ዓለም ለኔ አንቺ የለ እንዳንቺ የሚሆነ አላገኝም በቃ ትንከራተት እግሬ እስከሚነጋ ሳት ያለው ፍቅርሽን መልካም ምግባርሽ የሚወደድ የሚያምር
እንዴ ምን አለ ጸበል ብትሄጂ፣ ያደረገሽ ቅጠል ምናምን የነካካሽ ነገር ካለ እንዲለቅሽ ምን አለ ጸበል ብትሄጂ፣ ምን አለበት ጸበል ብትጠመቂ። እውነቴን ነው ቤተሰብ፣ እኔ ያደረገው ነገር አብርሽ ጥሩ አይደለም፣ ጥሩ አይደለም። እኔ አብርሽ ሩታን ቢያደርገኝ አድርገኝ ቢያደርገኝ ለቀቅ ብዬ መንጠቅ ብዬ ወጥቼ ቻው ቻው፣ እንደውም የልጅ አባት ያለ ኤፍሾው እያለ ብዬ ቀጥታ ወጥታ ከኔ ጋር ብትደውል እኔ እንደፈለገች ነው ፈርሰስ አድርጌ ማኖራት። የፈለገችውን ነው የምገዛላት። እውነቴን ነው የምነግራችሁ፣ እንደፈለገች። ግን እኔ ምን እንዳደረጋት የአብርሽ የሚባል ልጅ እኔ ምን እንዳደረጋት አይገባኝም። እና ለማንኛውም ዛሬ የተለቀቀው ቪዲዮ እጅግ በጣም ደስ ብሎኛል። ሩታ ያስከፋሽኝ ነገር ቢኖር ምንድን ነው ግግም አልሽ፣ እሱ ብቻ ነው ወንድ አልሽ። እስኪ ዓይንሽን ክፈችው፣ እስኪ ዓይንሽን ክፍት አድርገሽ እኛን እይን። እንዴ ምን ሆነሽ ነው ሩታዬ? እና ሄርሚዬ ደግሞ የኔ ቆንጆ በጣም ነው ደስ ያልሽኝ። ዛሬ የሰራሽው ስራ ጥሩ ነው። ከዚህ በኋላ እርግጠኛ ነኝ ያሰብነው ሀሳብ ይሳካል ብዬ አስባለሁ። የኔ ቆንጆ፣ የኔ ኮረሪማ አይዞሽ፣ በርቺ። አብርሽን በእጅሽ ማስገባት አለብሽ። እሷም ሲመራት ወደ እኔ መምጣቱ አይቀርም። እንግዲህ እስከዛው ብዬ ነው ማለት ልጁ ተወልዶ በሰላም ተወለድልን፣ ከዛ ዲኤንኤ ሆኖ የኔ መሆኑ ሲታወቅ አብርሽ ከዛ በኋላ ዘውር ብሎ አያትም። አሁን ራሱ በአንቺ ትግል፣ በሰው ትግል፣ በተከታታዮች ትግል ነው የሚያያት እንጂ አይፈልጋትም። አብርሽ ጭራሽ ሩታን አኝኮ ጥሏታል። እውነታችሁ እኔ እውነቴን ነው የምነግራችሁ። አብርሽ ሩታ በጣም አስጠልተዋለች፣ በጣም ደብረዋለች። በተከታታዮች ትግል ነው አሁንም አብሯት በዓልን ለመዋል ያሰበው እንጂ ሄርሜላ ከልቡ የገባች ሄርሜላ የኔ ቆንጆ እና ይዞሽ በርቺ ሄርሚዬ። ሩታዬ ደግሞ እንደዚህ እየተገፋሽ እንደዚህ እየገላመጠሽ ተንኮለኛ ነሽ እያለሽ በመቀመጥሽ ደብሮኛል፣ ደብሮኛል። ውጪ ውጪና ለእኔ ደውይ። ይሄ ነው በቃ አማራጩ። ለማንኛውም እቺን ደስታዬን ለማካፈላችሁ ነው የመጣሁት። ውድ የኤፍሾው ቤተሰቦች ይህን ቪዲዮ like አድርጉ።
ቻናሌን ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።